Mainstream media ላይ ቀርባችሁ የምታወሩትን idea ችሁን በደንብ እንገነዘባለን። ስለዚህ እሱን ይዘነው ስለሱ ወደ እሱ ሳንገባ ሀገር የሚባለው ነገር አንድ የሚያደርገን ነገር በአሁኑ ሰዓት ላይ ምንድን ነው አለ ብላችሁ የምታስቡት? እስቲ በ point አንድ ሁለት ሶስት ብላችሁ ልገልጹልን የምችል ከሆነ እንደ ኢትዮጵያ እንደ አንድ ሀገር ሰዎች አንድ የሚያደርጉን ነገሮች በአሁኑ ሰዓት ላይ ምንድን ናቸው? ምክንያቱም በብዙ ሰዎች ሲተነተን ተሸርሽሮ ተሸርሽሮ በጣም ትንሽ ቀርቷል የሚለው አለ፣ አንዳንዶችም ጭራሽ የለም የሚልም አሉ። እስቲ በእናንተ አስተያየት ብዙ ተከታይ ያላችሁ ብዙ influence ታደርጋላችሁና እስቲ እንደ ሀገር አንድ የሚያደርገን ነገር ምንድን ነው?
የሀገር አንድነት የሚረጋገጠው በፖለቲካ ቡድኖች ጭፈራ አይደለም። የሀገር የሚመሰረተው በዛ ሀገር የሚመሰረትበት እሴት አለ። ሀገር የሚመሰረተው የጋራ ህልውና ያላቸው ህዝቦች ናቸው የሚመሰርቱት ጥምረት ነው። የሀገር እንደ ሀገር የሚቀጥለው ህልውናቸው በጋራ የተሳሰረ እንደሆነ ስለሚያምኑ ነው። ህልውናቸው በጋራ የተሳሰረ መሆኑን ማመን ያቆሙ ዕለት ጥለው ይሄዳሉ። ለምሳሌ እቺ ሀገር ስትመሰረት የተመሰረተችበት መሰረታዊ fabric ኡ ከ100 ዓመት በፊት ሲመሰረት ይሄ አሁን የሰሞኑ ብሔርተኛ እንደሚጨፍረው ወይም የዳዊት አጎቶች እንደሚሉት አይደለም። ወረራ ምናምን በምን ነገር አይደለም። በቅኝ ግዛት ወረራ የተጋረጠ የህልውና አደጋ የተጋረጠባቸው ህዝቦች ህልውናቸውን ለመታደግ ሲሉ ተሰባስበው አንድ ላይ የቆሙ ህዝቦች ናቸው። አንድ ላይ ቆሞ ነው አድዋ ላይ ሄደው አሸንፈው ሀገር የመሰረቱት። ከዛ በኋላ ያቺ ሀገር እንደ ሀገር ከተመሰረተች በኋላ ሀገሪቷ በጥምረት ውስጥ አብሮ ለመቀጠል የሚወስኑት በምን ላይ ነው? እቺ ሀገር እንደ ሀገር ቆማ እንድትሄድ እኩልነትና ፍትሃዊ ተጠቃሚነት ታረጋግጣለች አታረጋግጥም በሚለው ነው። እነዛ መርሆች የምትጥስ ከሆነ ህብረቱን ለቆ ሊወጣ ይችላል። በጋራ ህልውና ላይ ያልተመሰረተ ጥምረት ከሆነ ከመሰረቱ ለምሳሌ ኢትዮጵያ ስትመሰረት ፈረንሳይ የራሷን empire መሰረተ አፍሪካ ውስጥ፣ እነ ጣሊያን፣ እንግሊዞች በሙሉ ቅኝ ግዛት ሲመሰረት የነበረበት ነው። አጼ ምኒልክ ቅኝ ግዛት ከነበረ የሄዱት ልክ ከፈረንሳዮቹ አይለይም ማለት ነው። ግን ችግሩ ምንድነው? በመርህ ደረጃ የጋራ ህልውናና እኩልነትን ለማስከበር ስላልነበረ የፈረንሳይ ቅኝ ግዛት በሙሉ ፈርሷል። በመርህ ደረጃ ስህተት ስለሆነ ነው። የኛ እንደ ሀገር የቆምነው ደግሞ ያ መርሁ ትክክል ስለነበር ነው። ስለዚህ ምንድነው አሁንም እንደ ሀገር ቆመን ያለነው ህልውናችን የተሳሰረ ስለሆነ ነው። የወደፊት እጣ ፋንታችን የተሳሰረ ስለሆነ ነው። አሁን እዚህ ጋር ቁጭ ብለን የምናወራው የጋራ ህልውና ስላለና እጣ ፋንታችን ስለተሳሰረ ነው። ከዛ በተረፈ ውስጥ ለውስጥ የሚሸረሸር ነገር አለ። ከምንም በላይ ደግሞ ባለፉት 27 ዓመታት በማህበራዊ እሴቶቻችን ላይ የደረሰው ጉዳት የትየለሌ ነው። ያ ማህበረሰባችን ትልቅ ኪሳራ ነው ያደረሰበት። እሱ እንዳልኳችሁ ገፍቶ ገፍቶ አብዲሌ እኮ የመገንጠል ሙከራ አድርጓል፣ በተግባር ማለት ነው። በቀጥታ የመገንጠል ሙከራ አድርጎ ከሀገር መከላከያ ሰራዊት ጋር ጦርነት ገጥሟል እኮ። ግን ያ ነገር solve በተደረገ ማግስት ምንድን ነው happen ያደረገው? ሙስጠፋ ኡማር የሚባል ሰውዬ መጥቶ ይህንን ክልል እንደዚህ integrate አድርጎ እንዲቀጥል ማድረግ ይችላል ወይ? ያ ሊሆን የቻለው ለምንድን እንደ ኤርትራ ተገንጥለው ያልሄዱት ብለን ስንል አሁንም ህልውናቸው እጣ ፈንታቸው የተሳሰረ ስለሆነ ነው። እዛ ላይ ነው ሀገር የሚቆመው። አንድነታችን እዛ ላይ ነው የቆመው። እኛ ምንም 27 ዓመት ያንን ለማፍረስ ታግለን አልተሳካልንም። To be honest ማለት ነው። 27 ዓመት ያንን core value ለማፍረስ ነው የሰራነው። አሁን ያንን core value በዛ ረገድ የተሰራው የተካሄደው አፍራሽ እንቅስቃሴ ነው ህወሓት ኢህአዴግንም የጣለው። ከዛም አሁንም ወደፊት አሁንም ያለነው እዛ ጋር ነው። ያ core ኡ አልተበላሸም ነው። ችግር የተፈጠረው የቱ ጋር ነው ብለን ካልን ይሄ አገሪቱ እንደ ሀገር እንድትቀጥል የሚያደርጋት መሰረታዊ እሴቱ እኩልነትና ፍትሃዊ ተጠቃሚነት ማረጋገጥ ነው። ያ በየጊዜው እየተሻሻለ የሚሄድ እንትን ነው። እኛ እኩልነትና ፍትሃዊ ተጠቃሚነት በማረጋገጥ ረገድ ላይ ከመስራት ይልቅ ዘር ብሔር ቆጥረን ያለችውን ትንሽ resource ለመቀራመት ነው ጥረት ያደረግነው። ብሔርተኝነት በነገራችን ላይ ያለችውን resource ለመቀራመት የሚደረግ የፖለቲካ ideology ነውና ወደፊት ለማደግ ፍትሃዊ ተጠቃሚነትን ለማረጋገጥ እኩልነትን፣ እኩል ዜጎችን መብት ለማረጋገጥ ወደፊት ከመራመድ ይልቅ ያደረግነው ጥረት የሄድንበት መንገድ ምንድነው? እሱ ያለችውን resource ለመቀራመት ያንን ደግሞ የአንዱን የፍትሃዊ የኢኮኖሚ ሀብት ክፍፍሉንም በአንድ ወገን የበላይነት ላይ የተመሰረተ እንዲሆን ለማስቻል እዚህ ያኮረፈ የተበደለ መጥቶ አሁን ያለችውን ሀብት ተቀራምቶ ለብቻው ይዞ ለመሄድ የሚደረግ ሙከራ ነው። ልክ አሁንም አሁን ከዶክተር አብይ አመራር ጋርም ተያይዞ፣ ከአዲስ አበባ ጋር ተያይዞም፣ አሁን ከአክራሪ የኦሮሞ ብሔርተኛ ጋር ተያይዞም እያየን ያለው አዲስ አበባ የኛ ነች አይነት እሳቤ የመቀራመት sentiment ነው። እሱ ነው አደጋው። እሱ ሌላውን መብት እየገፋ ነው፣ ሌላውን ተጠቃሚነቱ እያስወጣ ነው ያለው። ያ ሲሆን አኩርፎ ይሄዳል። ልክ አሁን አማራ አኩርፎ አዲስ ብሔርተኛ ሆኖ እንደወጣው ማለት ነው። እዛ ስለዚህ ይሄ ሁሉ የሆነው መሰረታዊ መርሆችን መከተል ስላልቻልን ነው እንጂ ሀገር እንደ ሀገርማ አለች።
እሺ፣ እናመሰግናለን። ስዩም፣ እዛው ለዳዊት ከበደ ስትል።
እንግዲህ ያው መድረኩ ለመቀራረብ ነው አይደለም? መቀራረብን ታሳቢ ያደረገ ነውና እንግዲህ መቀራረብ ሲባል እነዛ end ኦቹ ናቸው የሚመስለኝ። እዛ ለመድረስ የትኛው መንገድ ነው የሚያዋጣው፣ የትኛው ነው ትክክለኛው በሚለው ነገር ላይ ነው የምንለያየው ሁሌም። ይሄ ብዙ ጊዜ politically ሲጎዳን የምናየው ይሄ my way or the highway የሚባለው አይነት መንገድ ነው። ብዙ ጊዜ እኔ የምከተለው አንድ መንገድ ይኖርና ያ መብት ነው፣ recognize መደራረግ ሳይሆን እኔ የምለው ትክክል ነው፣ ከዚህ ውጭ ያለው ነገር ግን አጥፊ ነው አይነት የሚለው ነገር ነው። አሁን ብዙ ጊዜ አንድ አካል ተነስቶ የኢትዮጵያ አንድነት ወይም ኢትዮጵያ ብሔርተኝነት ነው ለዚች ሀገር ዋስትና መድህን ሊሆን የሚችለው ሊል ይችላል። ያንን መቀበል ያስፈልጋል። ትክክል ነው። ምንም ችግር የለውም። ግን ደግሞ ራሳችን ሆነን ከዛ በኋላ እርስ በርስ recognize ተደራርገን ከዛ በኋላ በፈቃደኝነት የምንመሰረታት ኢትዮጵያ ናት ለሁላችን የምትሆን ኢትዮጵያ መሆን የምትችለው የሚል አካል ደግሞ አጥፊ ነህ መባል የለበትም። ግን እነዚህን ነገሮች parallelly ተቀብለን መሄድ ነው። ምናልባት አንዱ እስከ ዛሬ ድረስ ኢትዮጵያዊ ብሔርተኝነት ሳቀነቅን ቆይቻለሁ። እንደዛ በማቀንቀኔ እኔ represent የማደርገው ህዝብ የበለጠ እንዲጎዳ ነው ምክንያት የሆነው። ሌላው ራሱን ችሎ እየተደራጀ እዛም እዚህም፣ ይሄኛው ግን ወደ ኋላ ቀረብኝ ብሎ ቢል አሁን ለእኔ ስህተት ላይሆን ይችላል። ግን እንደዚህ ማድረግህ በራሱ አጥፊ ነው፣ ይሄ መንገድ ነው እየጎዳን ያለው፣ ጤናማ ለሆነ ዓላማ ተጠቀምበት ብሎ ማለት አንድ ነገር ነው። ኢትዮጵያዊ ብሔርተኝነትም እኮ ተቺዎች አሉት አይደል? ጨፍላቂ ነው፣ እንደዚህ ነው፣ ይሄ artificial አንድነት የሚሰበክበት ነው እንጂ ትክክለኛ አይደለም የሚሉ አካላትም እኮ አሉ። ግን ሁለቱም parallel አስኪደው እንቀበለው፣ የእኔ መንገድ ብቻ ነው አዋጪው፣ ያንተ መንገድ አጥፊ ነው ሳይሆን ያኛውም የዚህኛው መቀበል አለበት፣ ይሄኛውም የዛኛውን መቀበል መቻል አለበት። ከዛ በመከባበር ላይ ሲሆን አብዛኛው ህብረተሰብ የተቀበለው ማድረግ ይቻላል። አሁን ከፖለቲካ ባህላችን አንጻር አሁን ትልቁ ችግር ምንድነው? የኔ መንገድ ብቻ ነው። ከዛ ውጪ ብዙ ጊዜ ዜሮ ላይ እና 100 ላይ ነው የምንቆመው። አጥፊ ነው ነው የምንለው ሁሌ ባህላችን ከድሮም ጀምሮ ይሄ ጸረ አብዮተኛ እንላለን፣ እዚህ ጋር ደግሞ ጸረ ሰላም ወይ ጸረ ምናምን እንላለን። እና ለምንድን ነው በቃ ኢትዮጵያን ሊያጠፋ የተነሳ ነው አድርጌ ለምንድን ነው የማስበው? እኔ ማን ነኝ ከሱ የምለየው? እና ሁሌ የራሳችን መንገድ ብቻ ነው የሚያዋጣው ስለምንል ነው። አሁንም የዚህ መድረክ አሁን ትልቁ ነገር የሚመስለኝ እንዲህ አይነት ነገሮች መቀራረብ፣ የግድ እኮ መግባባት የለብንም፣ መስማማት እኮ የለብንም። ግን ስዩም የሚያነሳውን ነገር okay፣ እሱም አንድ አዋጭ መንገድ ነው ብዬ ላከብርለት ይገባል፣ እቀበለው ይገባል። እኔ ግን አላምንበትም። የእኔ መንገድ ደግሞ ትክክለኛ መስሎ የሚታየኝ ይሄኛው መንገድ ነው ብዬ ስል okay፣ እኔ በአንተ ሀሳብ አልስማማም፣ ግን እሱም እንደ አማራጭ ማየቱ ጥሩ ነው መባባል ነው። አንድም ይሄ ነው ትንሽ North Pole እና South Pole እንድንሆን እያደረገን ያለው ብዬ ነው የማምነው። አመሰግናለሁ።
እሺ ዳዊት አመሰግናለሁ። እዚህ ጋር አሁን የጠቀስከው point ላይ ዋና ዓላማውን በደንብ የነካካው ይመስለኛል። ይህን ፕሮግራም ስናዘጋጅ ዋና ዓላማው ምንድን ነው? መጀመሪያ ላይ ማስተዋወቅ፣ ራሱ ማቀራረብ፣ ማስተዋወቅ አክቲቪስቶቻችን ያው እንዳልነው አምስት ሰው እዚህ ጋር ተገኝቷል። ከዚህ ውጪ እንግዲህ በሚቀጥለው ደግሞ ሌሎች ሰዎችም ለማግኘት እንሞክራለን። ማስተዋወቅና ማቀራረብ፣ ከዛ በኋላ ደግሞ ሰው አክቲቪስቶቻችን ወይም opinion leader ኦቻችን ወይም ሚዲያ ላይ የምናውቃቸው ሰዎች ለካ አንድ ላይ ተቀራርበው ማውራት የሚችሉ ሰዎች ናቸው። ስዩምና ዳዊት አብረው ሲሆኑ፣ ሙሉቀንና ዶክተር አንድ ላይ ሲሆኑ ሲያያቸው ማለት የሚጠላሉ፣ ሊነጋገሩ የማይችሉ፣ መንገድ ላይ ቢተያዩ ተገፋፍተው የሚተላለፉ ሰዎች ናቸው ብሎ የሚያስበውን ሰው ያን አስተሳሰብ መቀየር ነው ዋና ዓላማና ዳዊት በደንብ አድርገን ነካክተዋል። ይህንን ጥያቄ
እንግዲህ በነገራችን ላይ ያው እንግዲህ በሀሳብ ለመግባባት በዚህ ዙሪያ ላይ መወያየቱ ጥሩ ነገር ነው። ግን ቅድም እነ ዳዊትም እነ ስዩምም ምናምን ሲናገሩ እንትን አደምጥ ነበር። አሁን ለምሳሌ የሁሉንም ማስታወሻም እየያዝኩ ነበር ስከታተል ነበር። ግን ለምሳሌ አሁን ያለው ብሔርተኝነት የወደቀ ነው፣ ብሔርተኝነት የወደቀ አስተሳሰብ ነው አለ ስዩም። So ይሄንን ሌላው ህዝብ ይቀበለዋል ወይ? ማለት በትክክል አሁን አንተ እንደምትለው መግባባት መቻል ማለት ቅድም መድረክ አስተዋዋቂው ዶክተር አደራ አብደላ ሲናገሩ ልክ አንዳችን በአንዳችን ጫማ ስር ወይም ደግሞ አንዱ አንዱን ለመረዳት የምናደርገው ጥረት እንደሆነ ነው እንትን ሲሉት የነበርና ምን ያክል ለመረዳዳት ሞክረናል? አሁን ራሱ እዚህ መድረክ ላይ ያለ ነው ልጆች ወይም panelist ኦቹ ማለት ነውና እሱ ሁሉ ክፍተት አለ። ይህን እያየን መሄድ ከቻልን ብቻ ነው ለውጥ ልናመጣ የምንችለው የሚል እምነት አለኝ። ከዛ ውጭ ግን ምንድነው አሁን ለምሳሌ ይህንን ነገር ለማስተካከል እንደ እንቅፋትም በነገራችን ላይ የሀገራዊ አንድ ሊያደርገን የሚችል ነገር አሁን አለ ወይ ብለህ ለጠየቀው ነገር well በትክክል ተመናምኗል የሚል እሳቤ አለኝ። መመናመን አለ ማለት ለምሳሌ በፊት አያይዘውን የነበሩ social fabrics ወይም ደግሞ ማህበራዊ ትስስሮች፣ ድሮች እነዛ ብዙዎቹ አንድ ባንድ ህገ መንግስቱ ሲረቀቅ ጀምሮ ወድመዋል የሚል እምነት አለኝ። ወድመዋል። እነዛ አንድ ሊያደርጉን የሚችሉ social fabrics የሉም ብዙዎቹ ማለት ነው። ስለዚህ እያንዳንዱ በራሱ ጠርዝ ላይ ነው የሚንጠራወዘው። ከውጭ እንግዲህ ለዚህ ለውጥ ወይም ደግሞ መሻሻል ወይም ደግሞ አብዮት ወይም ደግሞ ጥገናዊ ለውጥ አደገኛ ሆነው ወደፊትም ዋጋ ሊያስከፍሉን ይችላሉ ብዬ የማስባቸው ከውጭ የነበሩ የታጠቁ ኃይሎች ጋር የተደረሱ ስምምነቶች ግልጽ አለመሆናቸው፣ ለህብረተሰቡ ግልጽ ሆነው መነገር አለመቻላቸው፣ በዚህም ግልጽ ወታደር ማሰልጠንን ጨምሮ ባንኮች እስከ መዝረፍ፣ ህግ ስርዓት አልበኝነት መኖር አንደኛው አደገኛ ሁኔታ ነው ማለት ነው። የማዕከላዊ መንግስት ደካማ መሆን፣ በህግ የሚፈልጉ ሰዎችን እንኳን ፍርድ ቤት ማቅረብ አለመቻል ሌላኛው ማለት አንዳንድ ጊዜ እኔ እውነት ለመናገር ማዕከላዊ መንግስቱ የማይችል ከሆነ የማይችለውን ነገር ደካማነቱን ላለማሳየት አለመናገር ይችል ነበር። At least ምንድነው በጓ ጸጉሯ ጎፍራም ምንድነው ጸጉር ያላት በግ አለች ሲሏት ትሞታለች ይባላልና እንደ በጓ at least አለች እየተባለች በኖር ይሻለን ነበረ እና የአይነት ነገር አለ ብዬ አስባለሁ። የዜጎች መፈናቀልና ግድያን ማስቆም አለመቻል፣ በዚህም ዜጎች ደህንነትና ዋስትና አለመኖር፣ የህግ አልበኝነትና ጉልበተኝነት መበራከት፣ የክልሎች ጥንካሬ ከማዕከላዊ መንግስት በላይ መሆን፣ የሰብአዊ ጥሰት የደረሰባቸው ሰዎች ፍትህ አለማግኘት፣ በሽግግሩ ወቅት ጀምሮ ለምሳሌ በአማራ ላይ የደረሰው መፈናቀል፣ እልቂት ወዘተ ሁሉ መኖር፣ እነዚህ የመሳሰሉና የለውጡ መነሻና መድረሻ አለመታወቅ፣ የተረኝነት አባዜ፣ ያ ማለትም የበላውና የጠገበው ሂዶ የራበውና ሁሉ ብርቁ የሆነ አገዛዝ መተካት ወዘተረፈ በጣም አደገኛ ሁኔታዎች ናቸው የሚል እምነት አለኝ። ስለዚህ እነዚህ እንዲስተካከሉ ሁሉንም አሳታፊ የሆነ ፍኖተ ካርታ ሊኖረን ግድ ይላል። የዜጎችን ጸጥታና ደህንነት ማስጠበቅ፣ ለሀገራዊ መግባባት የተለያዩ ቡድኖችን ማወያየት፣ የወደሙ ማህበራዊ እሴቶች ወይም social fabrics እንደገና አያይዞ አገራዊ አንድነትን ለማስቀጠል ኢኮኖሚያዊ ትስስር መፍጠር። ምክንያቱም በፊት የነበረው social bond ነበር። አሁን ወደ ኢኮኖሚያዊ ትስስር ካልቀየርነው በስተቀር አደገኛ ሁኔታ ሊፈጠር ይችላል የሚል እምነት አለኝ። አመሰግናለሁ።
አሁን ኢትዮጵያን እየገጠሟት ያሉት ነገር የኢትዮጵያ የተለየ እጣ ፋንታ አይደለም። ሀገሮች በመዘመን ውስጥ በሚያልፉበት ጊዜ የሚገጥማቸው ነው። አንድ ሁለተኛው ስዩም ደግሞ እንደሚለው ኢትዮጵያ ሁሉም ነገር ተጠናቆ ገና ስትፈጠር ያለቀ ነገር ነውና ምንም አያስፈልግም ማለትም አያስፈልግም። ከኛ በላይ በጣም አንድ የሆኑ ሀገር ጎረቤታችንን ሶማሌን ብንወስድ በቋንቋ አንድ ናቸው፣ በሃይማኖት አንድ ናቸው። ይሄ በሀገር ስሪት ወይንም ደግሞ ተቋማት ገንብተን የተለያዩ ቡድኖች ወደ ፖለቲካ በሚመጡበት ጊዜ እነሱን የሚፈልጉትን ነገር adapt እንዲያደርጉና አገር የነሱም አገር እንደሆነ ተቋማቶቹ የነሱም ተቋማት መሆኑን ካላሳየን አፈንግጠው አይደለም በጣም ብዙ እምነት አይደለም በጣም ብዙ ቋንቋ የሚናገር አገር ይቅርና አንድ ተመሳሳይ ቋንቋ የሚናገርም ሀገር ሊፈርስ ይችላል። ስለዚህ ኢትዮጵያ የተሰጠች ናት። በጣም ልዩ ሀገር ናትና ምንም አይገጥማትም፣ ከዚህ በፊትም ምንም አልገጠማትም፣ ከዚህ በኋላ ምንም አይገጥማትም ብሎ መነሳት በራሱ ስህተት ነው። ለነገሩ መልስ ተሰጥቷል። ለዚህ ኢትዮጵያን አደጋ እንደገጠማትና በጣም ውድ የሚባሉ የባህር በሮቿን ብቻም ሳይሆን ወንድሞቿን እንዳጣች። ለምሳሌ ጅቡቲ የሚኖሩት አፋሮች ናቸው፣ የኛ ህዝቦች ናቸው። እዚህ እኛ ጋም ያሉ ወንድሞቻችን ሶማሌዎች እኛ ጋም ያሉ ናቸው። ጅቡቲ አሁን ከኛ ጋር በተለያየ ምክንያት የለችም ማለት። ኤርትራ የሚናገሩት ትግርኛና ሌሎች ኢትዮጵያ ውስጥ ያሉትን ቋንቋን ኦርቶዶክስ ተከታይ ናቸው። ኤርትራን የሚያክል አካባቢ እና ከጂኦፖለቲክሱ ተጠቃሚነት ያ የሆነበት ምንድን ነው? የገነባናቸው የዚህ የመንግስት መዋቅሮችና የተለያዩ ሀገር ብለን መሰረትና ሊመልሱ አልቻሉም፣ ወይንም ደግሞ የሰው ጭንቅላት ላይ በደንብ ሊሰሩ አልቻሉም ማለት። ስለዚህ ከዚህ አይነቱ ቅየት ጠንካራ ስለሆንክ ነው ትንሽ አንተም የተጠቀምከው ቃላት ትንሽ ጠንከር ስላለ ነው። ይህንንም ቅየት ትንሽ ማለዘብ ያስፈልጋል። ኢትዮጵያ ልክ ናት፣ በጋራ ያለን ሀገር ናት። ከሰራንበትና በተለያየ ጊዜ እየገነባን ከሄድን ከዚህም በላይ ትልቅ ሀገር ሆኖ እንደ ህዝቦቹ አንድ ሆኖ አብረን ልንኖር እንችላለን ማለት። አንድ ይሄንን ካልኩ በኋላ እኔ እንደሚመስለኝ ወደ ራሴ point ስመጣ አንደኛ እኔ ችግሩ ራሱ የገጠመን ችግር ምንድን ነው የሚል በደንብ መታየት ያለበት ይመስለኛል። ለምሳሌ ወንድሜ ባህል ነው ብሏል። እኔ አይመስለኝም። ይሄ የኛ ብቻ ባህል አይደለም፣ መንግስትንም ጭምር ነው የምለው። Really በዚህን ጊዜ የገጠመን ችግር ምንድን ነው ተብሎ በደንብ መታየት ያለበት ይመስለኛል። እኔም ጨምሮ ህወሓት በጣም ብዙ ጥፋቶች እንዳጠፋ ከዛ በፊት ያለም መንግስት ግን ያ ብቻ ነው ብዬ አላምንም እኔ። ስለዚህ ምናልባት እኔ የምደግፈውን መንግስት ኢትዮጵያን የገጠማት ችግር የህወሓት ብቻ ነው ብሎ ያስባል ብዬም አላስብም። ካሰበም ስህተት ነው። ስለዚህ ኢትዮጵያን የገጠማት ችግር በዚህን ጊዜ ምንድን ነው የሚለው በደንብ መታየት አለበት፣ በደንብ መታየት አለበት ማለት። ከዛ ውስጥ ደግሞ እነዚህ ችግሮች የጋራ ችግሮቻችን የትኞች ናቸው የሚለውን ነጥሎ በማውጣት እነዛ የጋራ ችግሮች ላይ መፍትሄዎቹን አግዝፎ ለህዝቦቻችን በደንብ ማሳየትና እንዲፈቱ መስራት። ከዛ ቀጥሎ ደግሞ የተለየ ህብረተሰብ ብቻ የራሴ ችግር ብቻ ነው የሚለው የትኛውን ነው? እነዚህ ችግሮች ከስሜት እና ከቁም ነገር፣ ቁም ነገሩ የትኛው ነው፣ ስሜት የተጫነ የትኛው ነው የሚለውም ተነጥሎ መውጣት አለበት ማለት ነው። እነዚህም በሙሉ ሊያደርጉ የሚችሉ የፖለቲካ ተቋማት ያስፈልጉናል፣ የ civic organization ያስፈልጉናል። እነዚህን ካልኩ በኋላ አልጨረስኩም፣ ግን ወደ ጥያቄ ስመጣ I think ኢትዮጵያ በጋራ ያላት ኢትዮጵያን በጋራ ያለን ነገር ምንድን ነው የሚለው ነገር በሂደት ውስጥ ቢሆንም ይሄውና አንድ ቋንቋ እየተነጋገርንበት ነው። የራሱ የጋራ አማርኛ ማለት ሌሎች የጋራ ሊሆኑ የሚችሉ ደግሞ መዳበር እንዳለባቸው፣ ለምሳሌ እኔ አፋን ኦሮሞ የፌዴራል ቋንቋ መሆን አለበት ብዬ እከራከራለሁ። አማርኛ ራሱ በዛ ሂደት ውስጥ ማለት ቋንቋ ራሱ ለተወሰነው የህብረተሰብ ክፍል ሊያግባባ የሚችል አለ ማለት፣ የተለያዩ የህብረተሰብ ክፍሎች ደግሞ እምነትም share ያደርጋል። ወንድማዊ የተዋለዱ ህዝቦችም አሉ። Even ደግሞ ያለፍንባቸው ውጣ ውረዶችና ችግሩ ራሱ የጋራ ነው። ያንን ችግር ራሱ በጋራ ማሳየት፣ ወለጋ ያለው ገበሬና ትግራይ ውስጥ ያለው ገበሬ በሞፈር ነው የሚያርሰው። ይሄንን ራሱ እንዴት ሊፈታ እንደሚችል ማሳየት የጋራ ነገር ነውና እነዚህን እንዴት እንሄድባቸው። ዋናው ነገር ግን አንደኛ ባለሙያ የሚያስፈልግ ይመስለኛል። እኔ ድምዳሜ ላይ ከመድረስ በፊት ከዛሬም እኔ ውይይት እንዲሁም መልእክት እንዲወሰድ ልክ really የኛ ችግር ምንድነው የሚለው በደንብ ቢታይ፣ ደምድመን ብቻ የፌዴራል ስርዓቱ ነው ወይንም ደግሞ አንድነቱ ነው እንደዚህ ከማለት really ምንድነው ችግራችን የሚለው በደንብ ቢታይ ጥሩ ይመስለኛል። አመሰግናለሁ።
እሺ ዶክተር በጣም አመሰግናለሁ። ቅድም እንደተነሳው ዶክተር ደረጃው እንደጠቀሱት ወደ ጥያቄዎቹ ወደሚነሱ ጥያቄዎች ቀጥታ ወደ መመለስ ብንሄድ የሚል አስተያየት አለኝ። አሁን በቅርቡ እየተረቀቀ ያለውና በቅርብ ጊዜ ጸድቆ ወደ ሕግነት ይቀየራል ተብሎ የሚታሰበው የጥላቻ ንግግርና የሐሰተኛ ዜናዎችን በተመለከተ ሕግ እየረቀቀ ነው። ያው የተለያዩ ሕጎች ከሱ ጋር ተያይዘው የተቀየሩ እንደሆነ እናውቃለን። የተቀየሩም አሉ። ነገር ግን ይሄ የዚህ የጥላቻ ንግግሩ እንግዲህ በስፋት መወያያ እየሆነ ነው። እናንተም እንግዲህ social media ላይም በብዛት ስለምጽፉ፣ ሚዲያ ላይ ቀርባችሁ ስለምታወሩ በቀጥታም ይሁን በተዘዋዋሪ እንግዲህ የሆነ ጊዜ ሊመለከታቸው ይችላል፣ ሊያጋጥማችሁ ይችላል። ይሄ ህግ application ኑን በተመለከተ ማለት ነውና እንደው በአጠቃላይ በህጉ መኖር ላይ አስተያየታችሁ ምንድን ነው? ምክንያቱም አንዳንድ እኔ እንኳን የተሳተፍኩባቸው ስብሰባዎች ላይ እንዳየሁት የህጉ መኖር ጭራሽ አያስፈልግም። መንግስት እንግዲህ ከዚህ በፊት የተለያዩ ህጎችን በተለያዩ መንገድ ሲተረጉም ስለነበር ይሄኛውም እዛው category ውስጥ መውደቁ አይቀርም፣ ስለዚህ አያስፈልገንም የሚል አለ። አንዳንዶቹ ደግሞ በወንጀለኛ መቅጫ ህግ ላይ ባለ article ኦች በዛ መዳኘት ይቻል ነበርና ሌላ የፖለቲካ እንድምታ እንዳለው የሚገልጹ አለ እና ህጉ መውጣቱ አይቀርም፣ በቅርብ ጊዜ ይጠበቃል። እና እንደው አጠቃላይ ኢትዮጵያ አሁን ከገባችበት የዚህ ጥላቻ ንግግርና የሐሰተኛ መረጃዎች በስፋት መሰራጨት ጋር በተገናኘ ህጉ ላይ ያላችሁን አስተያየት እስቲ share አድርጉን። ምክንያቱም ይሄን ያነሳሁት ከሌሎቹ ህግ ነጥዬ ቅድም እንዳልኩት ሊመለከተን ይችላል እኛ ሚዲያ ላይ እና እንደዚህ በ social media ላይ የሚጽፉ ስላለ ብዬ ነው። ከስዩም ልጀምር።
የህግ ተቋማቱ የህግ መዋቅሩ በአግባቡ ስራውን በማይሰራበት ሁኔታ የወጣው ምንም አይነት ህግ ቢወጣ exploit ሊያደርጉት እንደሚችሉ ይገባኛል። እና እንደ ማህበረሰብ ራሱ ለህግም ያለን እሳቤ ለሀሳብ ነጻነት ያለን ግምት በጣም የተዛባ ነው። እና አብይ ሌባ ነው ብዬ ዛሬ ብናገር በማግስቱ ደረጀ ይሄ የጥላቻ ንግግር ነው ብሎ campaign ሲያደርግ ታገኙታላችሁ። በቃ easily ነው፣ ምንም እንትን የለውም። ቦሌ ላይ 200 ሰው ወጥቶ ይሄ ሰው ወጥቷል አደጋ ነው ብዬ ስለጻፍኩኝ እንደ ትልቅ ነገር የ threat ሲደርስብኝ ነበር ለእኔ ለምሳሌ ማለት ነው። Mob mentality ው ሰፍቷል። ጥላቻውን ይሄ ስልጣን ላይ ያለው ወገን በቀላሉ exploit ሊያደርገው ይችላል፣ ህጉንም መዋቅሩንም ተቋማቱንም ማለት ነው። ስለዚህ አሁን የሆነች ነገር ብጽፍ ባይከስና ባይፈርድብኝ እንኳን ፍርድ ቤት እያመላለሰ ያንገላታኛል ማለት ነው። እና ያ ነገር አይቀርም። እና ስለዚህ እሳቤው ራሱ በጣም አደገኛ ነው። በመደበኛ ህግ ልንዳኛቸው የምንችላቸው ነገሮች አሉ። በመደበኛ ህግ ሊታዩ የሚገቡ ነገሮች አሉ። እነሱን ሳንሰራ፣ ያንን ሳናደርግ አሁን ሌላ አዲስ አዋጅ ይዘን መምጣታችን ሌላ አፈና ነው ብዬ ነው የማምነው። እኔ በጣም ቀላል በራሴ ላይ የደረሰውን ነገር ነው የምነግረው። ስዩም ተሾመ ይገደል ተብሎ ስልኬና ምስሌ ፎቶ ላይ ሲለጠፍ መንግስት ምንም አይነት እርምጃ አልወሰደም። ይሄ የግድያ ማስፈራሪያ ነው። ይሄ ወንጀል ነው። ለዚህ አዲስ ህግ አያስፈልገው፣ መደበኛው ህግ ራሱ በቂ ነው። ያንን ተግባራዊ ሳታረግ ቆመህ ጠብቀህ አዲስ አዋጅ በጓሮ በር ይዘህ ስትመጣ ለእኔ አደጋ ነው እሱ። ትላንትና እነ ዳንኤል ብርሃኔ እነ ዳዊት ነበሩ። አሁን ደግሞ እነ ደረጀና እነሱን የመሰሉ ሰዎች ናቸው። Campaign ነው የሚያደርጉበት። No፣ በግል allege ላደርግ ፈልጌ አይደለም። Elite ኡ መንግስት የሚወስደውን እርምጃ justify ያደርጋሉ። እኔ አምና ለምሳሌ ስታሰር እና ሉላ ሰሙ አዎ ስዩም ተሾመ መታሰር አለበት፣ ይሄ ይገባዋል፣ ትክክል ነው ይላሉ። ያ ማለት ሀሳቤን ገለጽኩ ብሎ ሊል ይችላል። መታሰሬን ግን justify እያደረገ ነው። ነገም ስታሰር አሁን ደረጀ ተነስቶ አዎ ስዩም መክሬው መክሬው አልሰማለኝ ብሎ አሁን ብሎ justify ያደርጋል የመንግስትን ሀሳብ። ይሄ ነው አደገኛ ነው፣ ደጋፊ ነው። እኛ እንደ ማህበረሰብ ጨቋኞች ነን። እንደ ማህበረሰብ ጨቋኝ መንግስት በየጊዜው ላያችን ላይ የሚመጣው እንደ ማህበረሰብ ጨቋኝ በመሆኑ የጭቆና mentality ስላለብን ነው። እና በዛ የጭቆና mentality ላይ የአፍ ወለምታን ለመቅጣት የምታስችል ህግ ስታወጣ እፈራለሁኝ እና በጣም አደገኛ ነው።
እኔ የህግ ማዕቀፍ፣ reasonable የሆነ የህግ ማዕቀፍ ያስፈልጋል ብዬ አምናለሁ። በተለይም ደግሞ በዚህ ሀገር ውስጥ የተለያየ አይነት አመለካከት ባለበት፣ professionalism ኡ ጥሩ ደረጃ ባልደረሰበት ቦታ የህግ ማዕቀፍ ያስፈልጋል ብዬ አምናለሁ። ይህንን ደግሞ የምለው ከሆኑት ነገሮች አንጻር፣ ከደረሱት ነገሮች አንጻር ነው። አንድ ሁለት ምሳሌዎችን ላንሳ። እኔ researcher ነኝ፣ anthropologist ነኝ። ደቡብ ላይ research ሰራለሁ። ብዙዎቻችሁ በሚዲያዎች ሰምታችኋል። በወላይታና በሲዳማ መካከል ግጭቶች ተፈጠሩ ተብሎ ሲነገር ሰምታችኋል። እንግዲህ rationale ይዞ፣ reason ይዞ የሚመጣ ሰው፣ argue የሚያደርግ ሰው ካለ ማድረግ ይችላል ከኔ ጋር። በሁለቱ ማህበረሰብ መካከል ምንም አይነት ግጭት የለም። ነገር ግን አንዳንዶቻችን ፌስቡክ ላይ ወይም እኔ ፌስቡክ ተጠቃሚ አይደለሁም፣ ወይም ማህበራዊ ሚዲያዎች ላይ በሁለቱ መካከል at loggerheads historically ጠላት እንደተደረጉ ተደርጎ ፕሮጀክት ሲደረግ ነበር ለረጅም ጊዜ። ከባለፈው ከአንድ ዓመት በፊት ከነበረው ግጭት በፊት በሁለቱ መካከል ግጭት ተፈጥሮ አያውቅም። There is no psychological reason ሁለቱ ብሔሮች ወደ ጦርነት የሚሄዱበት ምንም አለ። ለጦርነት ጦርነትን ወይም ግጭትን የምታጠኑ ሰዎች ታውቃላችሁ። Psychology is very important። Psychological precedent የለም። Historical ጠላትነትም የለም። Economic rivalry። አሁን ሁሉም የሚያስበው okay ሁለቱ ለካስ እንደዚህ ናቸው። No, they were not like that. We created them። እኛ ነን የፈጠርናቸው እነዚህ ነገሮች። ስለዚህ ለእንደዚህ አይነት ነገሮች accountability እንዲኖር የህግ ማዕቀፍ ያስፈልጋል። ምክንያቱም almost genocide የሚመስል ነገር ባልተገራ የ social media መድረክ ፈጥረናል። ለዛ ደግሞ ተጠያቂዎች መሆን መቻል አለብን።
Thanks so much። አመሰግናለሁ ዶክተር አምባዬ። ይህን ጥያቄ ለዳዊት ከበደ።
አሁን ምንድን ነው ትልቁ ችግር? ወደ social media ስንመጣ የህግ ማዕቀፍ ያስፈልጋል ከሚያስከትለው አደጋ አንጻር። ያው ብዙ አደጋ እያደረሰ ነው። እንደውም አንድ መድረክ ላይ ባለፉት 4-5 ዓመታት በ social media ብቻ instigate የተደረጉ በሚል አንድ መድረክ ላይ አንድ ያቀረብኩት ጽሁፍ ነበርና damage እያደረሰ ነው፣ ምንም ጥያቄ የለውም። Responsible መሆን ያስፈልጋል።
ግን ቅድም ስዩም እንዳለው በምን መልኩ ነው ድንበሩ የት ጋ ነው? ማንፈልገውን ሀሳብ ያራመደን አካል መቅጫ መንገድ ላለማድረጋችን ምንድን ነው ዋስትናው? አሁን ጸረ ሽብር አዋጅ አንቀጽ 6(1) በጣም በጣም interesting እንትን አለ። አንቀጽ 6 ብዙ መድረክ ላይ by the way በግልጽ እንትን ያለው ነገር ነው። አንድ በሽብርተኝነት የተፈረጁ አካላት morally ሊያበረታታቸው ይችላል ተብሎ ሊገመት የሚችል ጽሁፍ በቀጥታ ይሁን በተዘዋዋሪ ያተመ ያሰራጨ ይላል። በቀጥታ ይሁን በተዘዋዋሪ ሊያበረታታቸው ይችላል ተብሎ ሊገመት የሚችል፣ ገማቹ ማን እንደሆነ እግዚአብሔር ነው የሚያውቀው። አሁን ይሄ ማንንም አካል ለመቅጣት ምንም ድንበር የለህም ማለት ነው። አሁን አንቀጽ 6 ተመልሶ እንዳይመጣ በዚህ ነው የኔ ስጋት። የጸረ ሽብር አዋጅ አንቀጽ 6 አሁን የግድ እኮ ዶክተር ደረጀ ላይስማማ የሚችል ነገር መጻፊ አይቀርም ነገር። አሁን ምን ያህል ጥናት ነው የምናደርገው እዛ ላይ? በጣም ጥናት ከተደረገበት፣ በደንብ ባለሙያ ተሳትፎበት፣ ለ interpretation ክፍት ሊሆን በማይችል አይነት መንገድ በጥንቃቄ ከተሰራ ህግ ያስፈልጋል እዚህ ሀገር፣ ምንም ጥያቄና መልስ የለውም። ግን ደግሞ social media በባህሪው ህግ ስላስቀመጥክ የሚሆን ነገር አይደለም። እኔ አሁን አንድ ነገር ከጻፍኩ በኋላ ሁለት ብሔሮች የሆነ ቦታ ላይ ከተጋጩ በኋላ ወስደህ ብትሰቅለኝ ምንድን ነው ችግሩ? 1000 ሰው እዛ ጋር ለእልቂት ሊዳርግ የሚችል አይነት ነገር ከተከሰተ በኋላ የሆኑ ከዛ ውጪ ማስቀመጥ ያለብን ከቴክኖሎጂ እና ከብዙ ነገር ጋር የሚገናኝ ነው። እንደዚህ አይነት ነገር ዝም ብለህ ህግ ብቻ ማስቀመጥ አይደለም። ሁለተኛ ብዙ ጊዜ አይተናል። ስልጣን ላይ inner circle ላይ ያሉ ሰዎች የማይጥማቸው ነገር ሲኖር በቃ የሆነ ነገር ያመጣሉ፣ በደንብ አድርገው ይኮረኩመዋል። ለዛ purpose እንዳይውል ነው የኔ ስጋት። I don't think ደግሞ ከዚህ በፊትም ያየናቸው practical እንትኖች አሉ። ማለት ከዚህ በፊት እንትና እንደዚህ አይነት ቅስቀሳ እያደረገ ነው፣ እንትና እንደዚህ እያደረገ ነው እየተባለ ብዙ ነገር ሲባል ነበር። በዚህ በአዲስ አበባ ግጭት ላይ አይተነዋል። በቡራዩ ጊዜ ላይ አይተነዋል። ያኔ የታሰሩ እንትኖች ነበሩ። ያንን ነው ወደዚህ ብናመጣው ምንም ጥያቄና መልስ የለውም። ስለዚህ ያስፈልጋልም፣ ግን ደግሞ የ social media በ social media disseminate የሚደረጉ መረጃዎች በባህሪያቸው በጣም ጥናት የሚፈልጉና ማለት ድንበር ያስፈልገዋል። የት ምን ድረስ ምን ምን ያደረገ ምን በ fake account ያንን ነገር disseminate ለሚያደርግ ሰው ራሱን የቻለ እንትን ያስፈልጋል። ማለት ከቴክኖሎጂ by the way ሌሎች አገሮች ላይ ያልቻሉት ነገር ነው። እንደዚህ አይነት ትልቅ የኛ አገር ብቻ ስጋት አይደለም። በጣም በጣም የበለጸጉ ብዙ አቅም ያላቸው አገሮችም አልቻሉም። አሁን የ hate speech definition አላቸው ሁሉም። ትዊተር የራሱ definition አለው፣ ፌስቡክ የራሱ የሆነ definition አለው። በራሳቸው definition መሰረት እንኳን መከላከል አልቻሉም ራሳቸው የ social media እንትኖቹ ራሳቸው። እና እንደው ለህግ ባንቸኩል ያስፈልጋል በሚል እስማማለሁ። Conclusion ኑ ላይ ምንም እንትን የለውም፣ ግን ዝም ብሎ ይሄ የመጠቃቃት መንስኤ ሊሆን የሚችል አይነት ነገር እንዳይሆን ስጋት አለኝ። አመሰግናለሁ።
እሺ ዳዊት ከበደ በጣም እናመሰግናለን። ሙሉቀን ተስፋ እስቲ በዚህ ላይ።
እሺ፣ በጥላቻ ንግግር ላይ እንግዲህ ከዚህ በፊት በነበረው የጸረ ሽብር አዋጅ ሲረቅ፣ በነገራችን ላይ የቀድሞ ጠቅላይ ሚኒስትር አቶ መለስ የሚሉት የነበሩ ጸረ ሽብር ሕጉ ቃል በቃል ከእንግሊዝ የተቀዳ ነው ይላሉ። እና ከእንግሊዝ እነሱ ራሳቸው ምዕራባውያን ናቸው የጸረ ሽብር ሕግ እንድናረቅ እዚህ አካባቢ ቀጠናው የሽብር ቀጠና ስለሆነ ያንን ለመከላከል የግድ ይሄ ሕግ መርቀቅ ነበረበት አሉ። ከዛ ረቀቀ ማለት ነው። ሽብርን መከላከል ሳይሆን ዜጋን ማሸበር ሆነ ማለት ነው። የዛ ህግ ዋና ዓላማው ማለት ነው። Mind you፣ የዚህ የ fake speech, I mean የ fake news እና የጥላቻ hate speech አዋጅ ጸረ ሽብር ህጉን ከእንግሊዝ ቀድተነዋል እንዳሉት አሁንም ልክ በዚህ ሚዲያ በኢቲቪም በምንም የሚሰማው ነገር ጀርመን እንደዚህ ነው ህጓ፣ ትዊተር እንዲህ ያደረገ፣ ፌስቡክ እንዲህ ያደረገ ማለት ሰውን ማለማመድ ነው። መጀመሪያ እስኪ እንደዚህ አለያይቶ እያባላን ያለውን ህገ መንግስት እስኪ እናሻሽለውና የጋራ የሆነ ህግ ይኖረን። መጀመሪያ አንድ እኮ የጋራ የሚያደርገን ህግ የለም በዚህ ሰዓት። የጋራ ለምሳሌ ህገ መንግስቱ ሁሉም ህዝብ ያምንበታል። እኔ አላምንበትም። እኔን የሚመስሉ ደግሞ ሚሊዮኖች አያምኑበትም። ስለዚህ ይሄንን መጀመሪያ mother document የሚባለው ሁሉንም ህዝብ እንደዚህ እንደ ባቢሎን አለያይቶ እያበላላን ያለውን ህግ መጀመሪያ እንቀይረው። ከዛ በኋላ ከዛ ህግ ጋር የማይቃረኑ ሌሎች አዋጆች ሊወጡ ይችላሉ ማለት ነው። እና መጀመሪያ ዋናውን document ማለት በዋናው በገዢው document ላይ ሳንስማማ ሌሎች ቅርንጫፎችን መመስረቱ ምንም አይጠቅምም ባይ ነኝ።
ከዛ ውጭ ይህ የጥላቻ ንግግር ምንድነው? አንዳንዴ ገዢዎች፣ ጆርጅ አይቲ የሚባል ናይጄሪያዊ economist ፕሮፌሰር አለ። የእሱን speech ኦች ሰምታችሁ ከሆነ ብዙ ጊዜ ምን ይላል? የአፍሪካ መንግስታቶቹ ራሳቸው ምንድነው ሽፍታዎች ይሆናሉ፣ ፖሊሲዎቹ ደግሞ አጃቢዎች ይሆናሉ። ልክ ምንድነው የሚባለው አባቱ ዳኛ ልጁ ቀመኛ አይነት ስርዓቶች ናቸው አፍሪካ መንግስታት ይላልና ነገር ጥላቻ ንግግር ማለት ምን ማለት ነው የሚለውን እንትን ስንል ለምሳሌ ለአንድ እኮ ዜጋን በደቦ መግደል ወይም ደግሞ ማፈናቀል ህጋዊ ነው፣ በቃ ጥላቻ ላይሆን ይችላል ለዛ ማለት ነው። ስለዚህ የትኛው ዳኛ ነው even የሚተረጉመው ያንን? የጋራ የሆነ ትርጓሜ ሳለን ወይ? መብት ማለት ምንድን ነው? ግዴታስ ምንድን ነው? አሁን ባለንበት እኮ ነገር እኮ እየተግባባን አይደለም። ከነዚህ ላይ መሰረታዊ የሆነ ግንዛቤ ሳይኖረን እንዲህ አይነት የጸረ ሽብር ህጉን የሚመስሉ የጥላቻ ንግግር አዋጆችን ማውጣት ምንም የሚጠቅመው የሚፈይደው ያለ አይመስለኝም። ከዛም በላይ የዜጎችን privacy ም የሚጋፋ ነው። ብዙዎቹ ለምሳሌ እንበልና በብዕር ስም የሚጻፉ አሉ። ብርበራ ልንገባ ነው ማለት ነው። የእያንዳንዳችን ሰዎች የዜጎችን privacy ራሱ ሊጋፉ የሚችሉ መረጃዎች አሁን ላይ ሰሞኑን ለምሳሌ የፌስቡክ account ኦችን hack ለማድረግ የሚደረገው ጥረት የምታዩት እንደዛ አይነት ነገሮች ልንሄድ ነው ማለት ነው። እና ይሄ አዋጅ ሌላው ደግሞ ትልቁ ችግሩ ግብጽ አሁን ለምሳሌ የአረብ Spring Revolution የሚባለው በ2000 በፈረንጆቹ 11 10 ጀምሮ የነበረው revolution አለ። ከዛ በኋላ ግብጽ ላይ ለምሳሌ እነ ሙባራክ ሄዱ፣ ሙርሲ መጡ። ከዛ በኋላ second round wave of protest ተጀመረ ማለት ነው። ከዛ ልክ አምባገነኖች ሁልጊዜ ህግ ያወጣሉ ሌላ wave of protest እንዳይነሳ ማለት ነው። የሚመስለው ሌላ የለውጥ እንቅስቃሴ እንዳይመጣ ለመገደብ የሚደረግ ሩጫ ይመስለኛል። እና ይሄንን ደግሞ ትንሽ አስቸጋሪና ለዛውም ምንም አይነት ስምምነት በሌለን ሁኔታ በዚህ ላይ ይሄንን ማድረጉ አደገኛና ዋጋ የሚያስከፍል ይመስለኛል። ጸረ ሽብር አዋጅ እኮ ወጥቶ ነበረ፣ ግን መች አስቆመው ለውጡን ማለት ነው። እና እንደውም የበለጠ የከፋ ሊሆን ይችላል ማለት ነው። አሁንም ነገ መልሰን በእነዚህኞቹ ላይ ልንስቅ ማለት ነው። እንዲህ አይነት አካሄድ ዛሬ 1983 ዓመተ ምህረት አይደለም። ዛሬ በጣም ከ1980 እኔ ያኔ ልጅ ነበርኩ። ልጅ የነበርን ልጆች ዛሬ ትልልቅ ሆነን እየተከራከርን በዚህ መድረክ ላይ ማለት ነው። ስለዚህ ድሮና ዘንድሮን በአንድ መነጽር ማየት ባይቻል ጥሩ ነው የሚል እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ ሙሉቀን። እዛው ለዶክተር ደረጀ ስትለኝ።
አመሰግናለሁኝ። አንዳንድ ከቤቱ የተነሱትን ነገሮች ትንሽ react ላደርግባቸው እፈልጋለሁኝ። በነገራችን ላይ እኔ ስለ ድጋፍ መንግስትን ቀዝቀዝ ባለ መልኩ መንግስት መደገፍ ያለበት ብዬ ነው ማምነው። ይሄ ደግሞ መጀመሪያም ጀምሮ ነው። ሁለተኛው ነጥቤ የኢትዮጵያ ችግር እንዲሁም ብያለሁ፣ መንግስትም እንደሚያስበው ሌሎቻችን እንደምናስበው ሳይሆን በጣም የተወሳሰበ ነው ብዬ መጀመሪያ ላይ እነ ስዩም በጣም የሚገርመው ነገር ያኔ ልክ መንግስት እንደመጣ አዲስ አበባ ውስጥ ምንም ባልተረጋጋበት መልኩ ስዩም የጠራውን ሰላማዊ ሰልፍ ኧረ ተው ይሄ ነገር ገና ነው፣ ይሄ በጣም ብዙ ነገር ያወሳስባል ብዬ ስከራከር ነበረ። ለምን መንግስት ከዛ የዘለሉ መዓት ነገሮች አሉ ብዬ ስለማስብ ማለት ነው። በጣም የሚገርመው ያኔ ሰላማዊ ሰልፍ ያደረጉት ሰዎች አንደኛው ስዩም ዛሬ ደረጀን እንደዚህ ያደርጋሉ ብሎ እኔ አንደኛ እንደዛ አልልም። ሁለተኛው ሌላኛው ሰውዬ ደግሞ ከሱ ጋር የነበረው እንትን ምን የባለአደራ ምክር ቤት ስንታየው ቸኮል ማለት ብያለሁ ያለታ። እንዲሁም በማግስቱ ምንድን ነው ያልኩት? ዛሬ ሰላማዊ ሰልፍ ያደረጉት ከወር በኋላ እንደገና መንግስትን ሊወቅሱ የሚችሉ ብዙ ይኖራሉ ነው ያልኩት። መርሄን ለመናገር ነው። መንግስት ቀዝቀዝ ተብሎ መደገፍ አለበት ብዬ የማምን ሰው ነኝ። ሰዎች ደግሞ ሀሳባቸውን ስለገለጡ እከሌ እንደዚህ ነው እንደዛ ነው ምናምንም አልልም። ግን ልክ ካልሆኑ እናገራለሁ። ልክ አሁን እንደምናገረው እኔ በነገራችን ላይ ስዩም ድሮም ወዳጄ ነው፣ አሁንም ወዳጄ ነው። ስዩም ብቻም ሳይሆን እዛ ጋር ፍጹም አለ። ፍጹም ወዳጄ ነው፣ አሁንም ወዳጄ ነው። እኔ ምንም ችግር የለብኝም። ግን በሀሳብ አንድ መሆን አለመሆን አይደለም ይሄ part ማለት ነው። ስዩም ጋር በጣም ወዳጅ ነን አሁንም። እንዲሁም አሁን እንግዲህ ከተነሱት ሀሳቦች ብዙ ስንከራከር የነበረው እንደዛ ነው። አንድ ይሄንን ልበል። ሁለተኛው ህግን በተመለከተ እኔ አሁን ኢትዮጵያ ውስጥ ያለው ችግር በህግ ሳይሆን በዋናነት ይፈታል ብዬ የማስበው ከውይይትም በዘለለ ድርድር ያስፈልጋል ብዬ የማምን ሰው ነኝ ማለት ነው። ይህንን መንግስት ያምናል አያምንም፣ push አደርጋለሁ መንግስትን እንዲያምን ማለት ነው። እኔ ግን የማምነው በህግ ገደብ ሳይሆን ከውይይትም በዘለለ ድርድር በተለያዩ ቡድኖች መካከል ያስፈልጋል ብዬ ነው የማምነው።
ሁላችሁም እነ ሙሉቀን፣ እነ ዶክተር ደረጀ፣ እነ ስዩም የምጽፉትን እናያለን። So እነሱ ላይ specifically ላለማውራት ያደረግነው ምንድነው፣ ይሄ አጠቃላይ ጀነራል በሆኑ topic ኦች ላይ እንድናወራ ነው። ግን መንግስት አሁን ካለንበት ችግር ለመውጣት ሊከተላቸው የሚገባ መንገዶች ምንድን ናቸው የሚለውን በ3 ደቂቃ እናውራና ጨርሰነው ከዛ ወደ መድረክ እንወስደዋለን።
ማናት ኢትዮጵያ? እኔ እስካሁን የነበረው trend, let's be honest ሆነን እናውራ። እቺ ኢትዮጵያ እኛን አልወከለችንም እና እቺ ኢትዮጵያ እንዲህ ናት ብለን ስንላት የነበረችው ኢትዮጵያ በተዘዋዋሪ የአማራ የበላይነትና dominance አለ ብለን ስለምናስብ በተዘዋዋሪ አማራን address እያደረግን ነበር። Let's be honest on that. Represent አልተደረግንም፣ አልተወከልንም፣ እንዲህ ነን ብለን ስንል የአማራ የበላይነትና አህዳዊ ስርዓት አለ ብለን ስንል ነበረ። አሁን አማራም እኔ አልተወከልኩም ብሎ ወጥቷል። እሱም ከአንተ የባሰ ብሔርተኛ ሆኖ ቆሟል እዛ ጋር። አሁን ማንም ማንንም blame ሊያደርግ አይችልም። አሁን ማንም እኔ represent ልደረግ አልተደረግኩም ብለህ አለ blame ልታደርግ የምትችለው አካል የለህም። አሁን ተወክያለሁ አልተወከልኩም፣ አልተወከልኩም ብለህ ስል ከእኔ የተሻለ ተወክሏል ብለህ እያልክ ነው። መጀመሪያ አሁን የለም። አሁን እርስ በርስ አውርተን፣ ቁጭ ብለን አውርተን፣ ልክ እንደዚህ ተነጋግረን አዲስ የመጣው አሁን ባጀቶ የሚራመደው የሲዳማ ብሔርተኝነትም ይሁን አሁን በወላይታ ያለውም፣ sorry፣ እዚህ ጋር አሁን ቅድም ዶክተር እርሱ አንተ እንዳቀረብከው I know ጥያቄው honest ነው። ከኋላ ያለው ጀርባ ትክክል ነው። ብሔርተኝነት ህዝባዊ ንቅናቄ ለመፍጠር አቋራጭ መንገድ ነው አውቃለሁ። ግን ሐዋሳ ውስጥ የሐዋሳ ከተማ ነዋሪዎች፣ የሲዳማ ተወላጅ ያልሆኑ ነዋሪዎች it's hell፣ ሲኦል ነው አሁን ሐዋሳ እየሆነባቸው ያለው። ለምንድን ነው የምንዋሸው? ሴቶች በቀን ከነ ቦርሳቸው በቦርሳ እየዘረፏቸው ነው ያሉት። Why we lie? ለምንድን ነው የምንዋሸው ያለው? እዚህ ያንን አፍርጠን ተነጋግረን እዛ ላይ ነው መፍትሄ መፈለግ ያለብን። መወከል አለብን ብለህ ስትል ሁሉም ውክልና ይፈልጋል። ሁሉም ብሔርተኛ ሆኖ እንደ ሀገር መቀጠል አንችልም። ሁሉም ራስ ወዳድ ሆኖ መቀጠል፣ ብሔርተኝነት በውስጡ ራስ ወዳድነት ነው። እንዴትም ብላችሁ ብታቆለማመጡት definition ኑን ሂዱና እዩ። የመሰረታዊ የመዝገበ ቃላት ፍቺ ነው ራስ ወዳድነት። አክራሪነት ሲሆን ደግሞ ለሌሎች ጥላቻ ማሳየት ይላል። That's it። አሁን ያ አይሆንም፣ እንደማይሆን አየኑ። በዛ መንገድ ሄዶ ስልጣን የያዘ ወገን የራሱን የበላይነት አስከብሮ ሄዶ እዚያ አድርሶን አይተነዋል። ነገም ያንን መንገድ የምንሄድ ከሆነ መጨረሻችን ውድቀት ነው። ስለዚህ አካሄዳችንን እንቀይር። አካሄዳችን ምንድን ነው? ከራስ ወዳድነት ባሻገር ከሌሎች ጋር አብሮ ለመኖር ኃላፊነት በሚሰማው መልኩ መራመድ መቻል አለብን። ያ ኃላፊነት ሊሰማው የሚችለው መንገድ ምንድን ነው ብለን ስንል መርህ አለ። Basic የዲሞክራሲ principle ኦች አሉ። የዲሞክራሲ ጽንሰ ሀሳቡ ራሱ መሰረቱ ያለው እኩልነት ነው። ፍትህ ራሱ የእኩልነት መገለጫ ነው። እኩልነት ላይ መቆም አለብን። ሁሉም ሰው ልክ እንደኔ እኩል መብት፣ ነጻነት፣ ፍትህ ይገባዋል ብለን ማሰብ መጀመር አለብን። ያን ማድረግ ስንችል ሁላችንም ሊያግባባን የሚችል መሰረት አለ። እዛ ላይ ተመስርተን እንዴት ይህንን ልናረጋግጥ እንችላለን ብለን አሁን በመንገዱ ላይ፣ በአካሄዱ ላይ፣ በእቅድ በፕሮግራም ላይ መከራከር እንጀምራለን። በመሰረት ሀሳብ ላይ ስንስማማ እንደ ቀድሞ አሁንም እኔ አልተወከልኩም እና ከኔ የተሻለ ተወክሏል የሚለው blame game አብቅቷል። ሁላችንም አልተወከልንም። ስለዚህ በመርህ ላይ የተመሰረተ፣ በእኩልነት ጽንሰ ሀሳብ ላይ የተመሰረተ ስርዓት ለመገንባት ቁጭ ብለን ማሰብ መከራከር አለብን እንጂ ሌላውን blame እያደረግን የምንሄድበት መንገድ ያበቃ ይመስለኛል።
እሺ ስዩም፣ አመሰግናለሁ። መንግስትን ምከር ብለህ ነበር፣ አልመከርክም። እስቲ ዳዊት ምከርልን።
አመሰግናለሁ። I think ምን ማድረግ አለበት መንግስት መሰለኝ ጥያቄውና አሁን ስዩም ያላቸው ነገሮች እነሱም ምናልባት በረጅም ሂደት ውስጥ መሆን ያለባቸው ነገሮች ናቸው። እንደ priority ግን እኔ አሁን የሚታየኝ የጠቅላይ ሚኒስትር አብይ አስተዳደር አንድ አመት I think 2 ወር ሆኖታል መሰለኝ። አሁን በአንድ አመት ውስጥ የሆኑ ነገሮች ስንመለከት ያው መንግስትን ስለሚመለከት ነው የምንነጋገረውና ለእኔ ስዩም ያለውም አስፈላጊ አይደለም ማለት ሳይሆን ሁሉም ነገር priority ያስፈልገዋል። መጀመሪያ ሽግግሩ really እሱ ላይ ስራ እየሰራን ነው ወይ የሚል ነገር ሁሌ ይገርመኛል። እኔ ማለት ከሶሪያ ቀጥሎ ሁለተኛ ነበርን ተባለ፣ አሁን አንደኛ ሆነናል በ internal displacement ተባለ። እዛም እዚህ የምንሰማቸው በየቀኑ የምንሰማቸው ግጭቶች አሉ። ለዛ ነው ቅድም ህግ ማውጣት ብቻውን መፍትሄ አይደለም ያልኩት። ለዛ ነው ሰው እየሞተ ነው በየቦታው። ሰው መግደል ወንጀል ነው የሚል ህግ ግን ጠፍቶ አይደለም እዚህ ሀገር ሰው እየሞተ ያለው። እሱን control የምናደርግበት መንገድ ነው። እሱ ላይ እኔ ላላው እንትናችን እና እኔ ግራ ነው የሚገባኝ። ጥሩ ነው ስለ ከተማ መናፈሻ ምናምን እሱ ላይ ቅድሚያ ብንሰጥ ምን ብናደርግ እሱ ጠቃሚ አይደለም ማለት አይደለም። ግን ምን ላይ ነው ጊዜ እያጠፋን ያለ ነው? በሀገሪቱ ውስጥ እየሆነ ያለው እየተከሰተ ያለው ነገር ምንድን ነው? ዛሬ ነገ ፈረሰች እየተባለች ሀገር እኔ ማለት እየተባለ ስለሆነ ነው፣ እኔ ሟርተኛ ሁኜ አይደለም። ግን በቃ እየተባለ ነው። እሱ ላይ ነው ስራ እየሰራን ያለ ነው ወይስ እኔ አሁን ስለ የሆነ ከተማ ማስዋብ ምናምን ጥሩ ነገር ነው። አገር ስትኖረን ነው ከተማ አስውበን ደስ የሚል መናፈሻ መስራት የምንችለው። እሱ ላይ ስራ እየሰራ ነው ብዬ አላምንም። አሁን ግጭት እንዲቀር፣ ሞት፣ የውስጥ መፈናቀል እንዲቀር ስራ እየሰራ ነው ብዬ አላምንም። በሌላ አገላለጽ ሽግግሩ በሁለት እግሩ እንዲቆም እያደረግን አይደለም። መንግስት መጀመሪያ እሱን ማድረግ አለበት ብዬ ነው የማምነው። እኔ ከአዲስ አበባ ተነስቼ ወይም ከአዲስ አበባ ውጭ ትግራይ ብቻ መሆን የለበትም የሚሄድበት ቦታ። ጋምቤላ ብሄድ ደስ ይለኛል፣ ቤኒሻንጉል ብሄድ ደስ ይለኛል፣ ባህር ዳር ብሄድ ደስ ይለኛል። ማለት ምንም ዜጎች ከአንድ ቦታ ተነስተው አንድ ቦታ ደርሰው ስለመመለሳቸው እርግጠኛ ባልሆኑበት ሁኔታ እኔ ስለ መናፈሻ ስለ ሌሎች ነገሮች ማለት በራሳቸው ጥሩ አይደሉም ማለት አይደለም፣ ግን የ priority ጥያቄ እንትን ስናደርግ ግን I don't think priority መስጠት ባለብን ነገር ላይ ምናልባት 80ኛ ሊሆን ይችላል ከተማ ማስዋብ አሁን ባለን የ priority እንትን። ግን አይ እኔ ይቅርታ አድርጉልኝ ከክቡር ጠቅላይ ሚኒስትሩ በላይ እኔ እንደ ዜጋ እንቅልፍ አልተኛም። አሁን ባለችው ኢትዮጵያ አሁን ባለው ሁኔታ እንዴት እንቅልፍ እንደሚተኙ እኔ ብዬ ሁሉ ጠይቃለሁ በየ እና ምን እየሰራን ያለ ነው ሁሉ እስከ ማለት ደርሻለሁ። I think እሱ ላይ ስራ ቢሰራ ይሻላል።
እሺ ዳዊት፣ ሙሉ ቀን እስቲ በዚህ ጉዳይ።
ቅድም actually የተወሰኑትን ነገሮች ነካክቻቸው ነበረ። መጀመሪያ እንግዲህ የሁሉ ውዥንብር የተፈጠረው ፍኖተ ካርታ ስለሌለን ነው። Road map ያስፈልገናል። የምንሄድበት አቅጣጫ ጠቋሚ ነገር ይኖረን ይገባል። የምንፈልገው ለውጥ ምንድን ነው? ምን አይነት ለውጥ ነው የምንፈልገው? ወዴት ነው የምንሄደው? በቃ ዝም ብለን እንቅልፍ ተኝተን ስንነሳ ሌሊት በህልማችን ያየነውን ወይም ደግሞ ቁጭ ብለን ከጓደኞቻችን chill ስናደርግ የሰማነውን ነገር ብቻ ዝም ብለን እንደዚህ መሆን አለበት እንዲህ መሆን አለበት እያልን እንትን ከምንል ልክ ግልጽ የሆነ የምንሄድበትን መንገድ ማወቅ ያስፈልገናል። ከዚህ ካለነው ውስጥ ራሱ ወዴት እየሄድን እንደሆነ ማናችን እናውቃለን። ከአንድ ዓመት በፊት ዶክተር አብይ parliament ላይ ቀርበው የሹመት እንትናቸውን ሲሉ ምናልባት እኔ እዚህ አዲስ አበባ አልነበርኩም፣ ግን ፈጣሪ ኢትዮጵያን ይባርክ ብለው መጀመሪያ ላይ ሲሉ በታክሲውም በምኑም በምንም የነበረው ሰው አሜን ሲል ቅዳሴ ቤተክርስቲያን ውስጥ ቅዳሴ ውስጥ ከነበረው በላይ ወይ ጸሎት ላይ ከነበረው ቤተ ጸሎቶች ውስጥ ጸሎት ላይ ከነበረው ሰው በላይ በቃ በጣም ደስ የሚል ድባብ ነበረው አሉ። አሁን ላይ ያ ነገር የለም። ያንን ተስፋ ለምንድን ነው የምናቀጨጨው? ለምንድን ግልጽ የሆነ ነገር ሊኖረን ይገባል። በትክክልስ አሁን ለውጡ እየሄደ ያለው ምንድን ነው? እንደ ቡድን እንደ ኢህአዴግ ነው እየተመራ ያለው ወይስ በግለሰብ በጠቅላይ ሚኒስትር አብይ ብቻ ነው? ግልጽ አይደለም። በቃ ሁሉ ነገር የተምታታበት ውዥንብር ብቻ ነው እየተፈጠረ ያለውና ይሄ ግልጽ የሆነ ፍኖተ ካርታ ያስፈልጋል። ጠቅላይ ሚኒስትሩ ሲናገሩ ፍኖተ ካርታ የሚባል ነገር የለም ሲሉ ሰምቻቸዋለሁ። አለ፣ ስላለ ነው የግድ መኖር መቻል አለበት። ይሄ ፍኖተ ካርታ የግዴታ ነው። ሌላው የዚህ ሀገር የዜጎች ደህንነት internally displaced የሆኑ ሰዎች ከኢራቅም በዓለም አቀፍ ደረጃ እኛን የሚበልጥ የለም እያልን ስንል በጣም ይሄ shocking ነው በጣም። እና ይሄንን ነገር ለምንድን ነው እንትን የማንለው? በቀደም አንድ ዘውዱ ታደሰ የሚባል አንድ ዘውዴ ታደሰ የሚባል ልጅ ጓደኛዬ ነው። እሱ share ያደረገውን ነገር ልንገራችሁ አጠር አድርጌ። አምቦ ላይ አንድ የጉራጌ ተወላጅ ለዘመናት የኖረበት እንትን ቤት በቡድን የሆኑ ልጆች መጥተው ሀብት ንብረቱን ብቻ ከ200,000 ብር በላይ የሚሆን ንብረቱን ያወድሙበታል። ከዛ በኋላ ከመጣ ልጆቹ እንትን ካሉ በኋላ የከተማ አስተዳደሮች ሌሎችን መጥተው እርቅ ይፈጠር ተባለ። እርቅ ሊፈጠር ቁጭ ካሉ በኋላ ሰውየው የደረሰበት እኔ እዚህ ነው ሀብት ያፈራሁት ንብረት ያፈራሁት እዚህ ሀገር ነው፣ ሌላ የሚሄድበት ነገር የለኝም እና ፍትህ ያስፈልገኛል ብሎ እሪ ይላል። በኋላ የወጣቶቹ ተወካይ ደግሞ አንድ ወጣና እኛን አንጓጠህናል፣ እዚች ሀገር ላይ ሰርተ ለመኖር 200,000 ብር ልከፍል ይገባል ካሳ ብሎ እንትን ይላል ማለት ነው። ይሄ ሰው በስንት መከራ የባለስልጣናቱ እዛ ላይ ቆመዋል። Already በስንት መከራ ለምኖ ወደ 50,000 ብር ዝቅ አስደረገ ማለት ነው። የሚከፍለውን ካሳ ሲገባው ነው ማለት ነው። Mind you እንዲህ አይነት አካሄዶች አያችሁ፣ የትኛው ነው ትክክል፣ የትኛው ትክክል ያልሆነ? መብት ማለት አሁን ዛሬዋ ኢትዮጵያ የኔ ደህና መሆን ሳይሆን የሌላው መጨቆን ወይም ደግሞ መፈናቀል እንደ አግባብነት እየታየን ተመጧል። መብታችን ምንድን ነው? የኔ መብት ሲከበር ለምን የሌላው ይቀላል? እንዲህ ያሉ ነገሮች በጣም አመለካከት ለውጥ ላይ መሰራት መቻል አለበት። የኢኮኖሚያዊ ትስስር ላይ መፍጠር በጣም መስራት መቻል ያለ ሰብአዊ ልማት እና ኢኮኖሚያዊ ልማት ላይ በደንብ መስራት አለብን። ሰብአዊ ልማት ማለት የአመለካከት ለውጥ እንዲመጣ ማድረግ ነው። አመለካከት ላይ መስራት መቻል አለብን። አመለካከት እየሄድን ያለ ነው። ሁላችንም ወደ አውሬነት ልንቀየር እንችላለን፣ ወይም ደግሞ ወደ ሰብአዊነት ልንመጣ እንችላለን። ዋናው ነገር ግን ምክንያታዊ የሆነ ትውልድን ለመፍጠር አመለካከት ላይ መፍጠር መቻል አለብን። Trusted የሚደረግ መንግስታዊ ተቋም ያስፈልገናል። ያ ደግሞ የምንናገራቸው ነገሮች ቃላቶች ብዙ እንናገርና ጥቂት ተግባር ላይ ሲኖሩ በሚገዛው አካል ላይ ምንም አይነት ዋስትና አይኖርንም፣ እምነትም እናጣለን ማለት ነውና አመሰግናለሁ።
እሺ ሙሉ፣ እሺ ዶክተር ደረጀ የመጨረሻ ተናጋሪ።
በፖለቲካው መልክ እነ ሙሉቀን የመጡበት፣ እነ ስዩም ከእስር ቤት የወጡበት፣ የተለያዩ ነገሮች የተደረገው ሪፎርም ውስጥ እነዛ እኮ road map ኦች ናቸው የተደረጉ ማሻሻያዎች። ስለ ሚዲያ ለምሳሌ እንደዚህ አይነት ውድድር I mean ውይይት አናደርግም ነበር። ባጭሩ ሪፎርምን በተመለከተ መንግስት እንዲሁም በፖለቲካው ረገድ በጣም በፍጥነት ሪፎርም አድርጓቸው ለውጦች መጥተዋል። ኢኮኖሚውን ደግሞ አሁን በቅርቡ የጀመራቸው ነገሮች አሉ፣ ስለ ንግድ ምዝገባ። እንግዲህ ይሄ road map የሚባለው መንግስት በፊት ሲከተላቸው ከነበሩት አንጻር ሪፎርም እያደረገ እንደሆነ ይገባኛል ከህግ አንጻር። ሁለተኛው ነጥብ ደግሞ ከሌሎች ጋር መስራት ነው። ከሌሎች ጋር መስራት የሚባለው በአጠቃላይ እንግዲህ አሁን ያለው የኢህአዴግ መንግስት ነው። የኢህአዴግ መንግስት እንግዲህ ብዙ ችግሮች ገጥሞት የህዝብ አመፅ ተነስቶ ነው እዚህ ጋር የደረሰው። ስለዚህ ልክ እንደ አንድ normal መንግስት ብቻ function ስለማያደርግ ከሌሎቹ ጋር ደግሞ መወያየት አለበት። ይሄንንም በተመለከተ የተለያዩ ምሁራኖች በተለያየ ጊዜ discussion ከዛ ይመስለኛል የጋራ የሆነው የ road map የሚወጣው። እዚህ ላይ ሌላ ጊዜ በደንብ discuss ማድረግ የሚቻል ይመስለኛል። ሙሉቀን ያለው እንደዛ አይደለም። እኔ እንዲሁም በጣም የአምቦን ህዝብ የሚያስመሰግን ነገር ነው አምጣም ያቀረብከው። ባለፈው ሲጻፍ ይሄ ነገር የት ነው ብዬ ስጠብቅ ነበረ። እኔም አንብቤዋለሁ። ከተማውን አልነግርም አለ። ችግሩን በዛ መልኩ ተናግሮ፣ ኦሮሚያ ውስጥ መሆኑን ተናግሮ ነገሩን አልናገርም ሲል የሆነ ነገር ሸተተኝ። እንደዛው የሆነው ግን ምንድን ነው? እንደተባለው ወጣቶች ተደራጁና እንደዚህ አይነት ችግር ፈጠሩ። የአምቦ ህዝብ ግን እነሱን ይዟቸውን ወደ እስር ቤት ሄደው ከዛ በኋላ እርቅ ይፈጠር ነው የተባለ። እንዲሁም ይሄ በነገራችን ላይ የደህንነት መስሪያ ቤቱ የሚያውቅ፣ መንግስት የሚያውቅ፣ ለሌላ አካባቢ እንጠቀምበታለን፣ አብረን የኖርናቸውን ህዝቦች እንዴት ዛሬ ይህንን ታደርጋላችሁ ነው የተባለ። ያ መቼ ነው የሆነው? ባለፈው ኦነግና ግንቦት ሰባት ሲመጡ እዚህ ችግር ሲፈጠር እዛ የፈጠሩ ወጣቶችን ህዝቡ ከየቤቱ ሄደው ለቅሞ፣ ይሄ በጣም disappoint አድርጎኛል። በዛ መልኩ ያ ነገር እንዲህ መቅረቡ fake news የሚባለው ነገር ነው። ሄዳችሁ እናንተም ሂዱና እዩ። እንዲሁም ሌላ ሰው ራሱ ይሄንን ሄዶ ይፈትን። የአምቦ ህዝብ ሌላ ችግር ነው። በደንብ መታየትና መመስገን ያለበት እንዴት እንደዚህ ሊቀርብ ይችላል? ይሄ መቆም አለበት።
እሺ ዶክተር።
መዋሸት እንደ ብልጠትና እንደ ፖለቲካ የሚወሰድበት ሀገር ነው። ትላንት ግብዝነት፣ ትላንት ያልከውን መልሰህ ዛሬ ተቃራኒ የሚሄድ እንደ ብልጠት የሚወሰድበት ነው። እዚሁ ጋር ፊት ለፊት ያላችሁትም ሁላችሁም በብዛት ስለሚጨምር ማለት ነው። ለምሳሌ ዛሬ ክልሎች ጠነከሩ የሚል ሰው ትላንትና የክልሎች መጠንከር አስፈላጊነት ቀስቃሽ የነበረ ነው። መከላከያ ከክልል ይውጣ ሲል የከረመ ሰው ካሉት የፖለቲካ ለውጦች በመነሳት መከላከያ ጣልቃ ለምን አይገባም ሲል ታገኘዋለህ፣ ወይም መግባቱን ሲደግፍ ታገኘዋለህ። እንደ ሁኔታው የምንገላበጥ ሆነናል። ስለዚህ መርህ በማይኖር ሁኔታ መግባባት አትችልም። አንዱ ወደ አንዱ በመርህ የሚንቀሳቀስንም ሰው የማንቀበል፣ ሁሉንም ወደ ጠርዝ የምንገፋ እንደዛ ነው እየሆነን ያለ ነው እና በዚህ ሁኔታ የምንታመንበትም ተቋም ሊገነባም አይችልም። ስለዚህ መጀመሪያ ምሁራዊ ባህሉ ላይ ነው መሰራት ያለ፣ እዛ ላይ ነው መነጋገር ያለብን። ሁለተኛ የተነሳ ነገር ምንድነው? ኢትዮጵያ core ምናምን ይሄ ለእኔ mysticism ነው። እንደ ማንኛውም ሀገር ነች ኢትዮጵያ። እንደማን ዓለም ላይ 200 ሆነው አልጀመሩም ሀገሮች፣ አሁን 200 ምናምን ናቸው። ኢትዮጵያም 200 ምናምን ትሆን ትችላለች። ከዚህም ሰፍታ ደግሞ ምስራቅ አፍሪካ ኮንፌዴሬሽን ትሆን ትችላለች። So ምትሃታዊ ማድረግ አያስፈልግም። እንደ ማንኛውም ሀገሮች በታሪክ አጋጣሚ የሆነ አካል ስለጠነከረ ወሮ ያሰፋት፣ የሆነ አካል ሲደክም እየጠበበች የመጣች ሀገር ነች። ከዛ አንጻር ነው መታየት ያለበት። ያም ነው ደግሞ የሚያግባባን፣ አለዚያ የተለየ እንትን ይፈጥራል። ዶክተር ያነሱት ነገር አለ። አሁን ያለውን ችግር ሰምተናቸው ከማናቃቸው ድምጾች ታፍኖ ስለወጣ የሚል ነገር አለ። እኔ 83 ላይ ነበርኩኝ። ምንም እንኳን 6 ዓመት የነበረ ግን ወሬ ለመስማት በቂ ነበር። ከዛ ጀምሮ እስከ 97 ድረስ ፖለቲካን ተከታትያለሁ። እስከዛ ድረስ ባለው እነኚህ ሁሉ ድምጾች ሰምተናቸዋል። ድጋሚ ነው እየሰማናቸው ያለ ነው። ምናልባት የኔ ታናሾች አዲስ ሊሆንባቸው ይችል ይሆናል፣ 10 ዓመት ታናሾች። ከዛ ውጪ አዲስ ድምጽ የለም። የኦነግ narrative ዛሬም ኦነግ ነው ያለው። ድርጅቶቻችን እንኳን አልተቀየሩም ስሞቻቸውም። ስለዚህ ምንም አዲስ የመጣ ነገር የለም። የመጣው ምንድነው? እነኛ ነገሮች በበቂ ሁኔታ deal ሳይደረጉ ወደ ልማትና ወደ እንትን ስለገባን፣ የተወሰኑት ደግሞ በህገ መንግስቱና በእንትን ተፈተዋል ተብሎ የተገመቱትን ከአዲስ የመከለስ ፍላጎት ያላቸው አካላት ሙከራ እያደረጉ ነው ያሉት። መልሰን ወደዛው ወደ ነበርንበት ሁኔታ የመስከን ወደ ህገ መንግስቱ ላይ የመምጣት ነገር ይታያል። አሁንም ሰው አዲስ ነገር ነው። አንድ የመጨረሻ ነገር ልጨምርና ይበቃል። በዚህ በቃል ሙሉ ቀን መጨረሻ ላይ ስለ አምቦ ያነሳኸው ምሳሌ አለ። ይህን ምሳሌ ከጎንደር ብታነሳ ደስ ይለኝ ነበር ቅርብ ካለህበት፣ ምክንያቱም እዛም ላይ ተመሳሳይ ነገሮች ይፈጸማሉ በሌላ ብሔር ላይ። ስለዚህ አንዳንዴ ወደዛ ከመወርወራችን በፊት ቅርባችንን ያለውን ማየት ብንችል more integrity ይኖረናል ብዬ አምናለሁ። አመሰግናለሁ።
መግባባት ያልቻልነው ብዙ ጊዜ generalization ስለምንጠቀም አንድ ነገር ሲሆን ለምሳሌ የኢትዮጵያ ችግር የብሔር ችግር ነው ብሎ ይነሳል። በቃ ችግሯ የብሔር ችግር ነው፣ የብሔር ፖለቲካ ስለሚካሄድ ነው ብሎ ይነሳል። መፍትሄው ደግሞ የዜግነት ፖለቲካ ብቻ ነው ይላል ማለት ነው። ለምሳሌ ህገ መንግስቱ እኔ ሙሉ ለሙሉ አልስማማበትም። ምንም ነገር ቢሆን የምትስማማበት ሊኖር ይችላል፣ የማትስማማበት ሊኖር ይችላል ማለት ነው። ሌላው ደግሞ ከመፍትሄዎችም አንጻር ደግሞ መፍትሄዎቹ እንደዚህ ብቻ ናቸው። ኢትዮጵያን የሚያክል ትልቅ ሀገር በውስጧ ውስብስብ የሆኑ አስተሳሰቦችና ታሪካዊ እንትኖች ያለፉበትን ሀገር ችግሩንም generalize አድርጎ አንድ ይሄ ነው፣ መፍትሄውንም generalize አድርጎ ይሄና ይሄ ብቻ ነው። ከዛ በኋላ ችግሩን ላልተቀበለ አካል ጠላት አድርጎ መፍትሄውን ላልተቀበለ ይሄ አንደኛው ነው። ሁለተኛ ደግሞ የጋራ የሆነ ወይንም ደግሞ አንድ ሊያደርገን የሚችልን ነገር ለማሰብ አለመሞከር ወይንም ደግሞ አለመፈለግ እንደዚህ አለ። ለምሳሌ ቅድም የተጠየቀው ጥያቄ ላይ ማንም ሰው አንድ ሊያደርገን የሚችል ነገር አለው ተብሎ ሲጠየቅ ማንም አልመለሰም።
ከአቅራቢዎች ሲነሳ ያልሰማሁት አንድ አብይ ጉዳይ መስሎ የሚሰማኝ የኢህአዴግ የራሱ የገዢው ፓርቲ መዳከምንስ ለምን አላያችሁትም? አሁን አራቱ የኢህአዴግ ፓርቲዎች እንደው መደበኛ ስብሰባ ከማካሄድ በዘለለ አንድ ናቸው ብላችሁ ታስባላችሁ ወይ?
እፍ ያነዳል እፍ ያጠፋልም ነው። ዛሬ የደረስንበት ደረጃ የተገፋው ህዝብ የመገፋት እንትኑ የተቀበለ ይመስለኛል። ስለዚህ ውይይቱ በጣም ትልቅ እንትን ነው እና ቅንነት ይኑረን። ኢትዮጵያ ቀለም ቆጠሩ ለኢትዮጵያ ውድቀት አይነተኛ መሳሪያና ምክንያት ሆኗል። ቅንነት ይኑረን።
ልዩነት አለ። አዎ ልዩነት ያ ተፈጥሯዊ ነው። አንድነት አለ። አዎ አለ። ያ ያለ ነው፣ የጋራ ነው። ምክንያቱም በጋራ ሀገር ውስጥ ነው የምንኖረው፣ በጋራ ስርዓት ውስጥ ነው የምንኖረው፣ የጋራ ጉዳይ አለን። ይሄንን ማቀንቀን ዋጋ የለውም፣ ትርጉም የለውም፣ ለውጥ አያመጣም። ባዶ ቤት ዘግቶ እንደማልቀስ ነው። አሁን ደረጀ የሚለው አልተወከልንም አልተወከልንም የሚለው አዲስ አበባ ላይ ስንት ፎቅ አለ ብሎ የሚልህ ልክ በኋላ ልክ ህወሓት እንዳደረገው ቀስ ብሎ መጥቶ የአዲስ አበባ መሬት grab አድርጎ ጨርሶ ሄደው። አሁን የደረጀ style አሁን አልተወከልንም እንቅስቃሴ አሁን እዚህ መዝረፍ ነው፣ አሁን መቀራመት ነው። ቁስል ነው የሚያከው፣ ቁጭ ብሎ ቁስል ነው የሚያከው። ብሔርተኝነት እንደዛ ነው። ቁስል አኳኳ አጋጣሚ ሲያገኝ መዝረፍ ነው። ምን መፍትሄው ምንድን ነው ስትል no ይሄ አይደለም። ያሉንን ብቃቶች፣ ያሉንን resource ኦች፣ ያሉንን ሀብቶች፣ እሴቶቻችንን ማጉላት መቻል እዛ ላይ የተመሰረተ ወደ ኋላ ተመልሰ ራሳችን ህሊናችንን ማከም አለብን። ከ97 በፊት ሁላችንም ቡና የምንጠጣው የማሽን ቡና ነበር። አስባችሁታል? አቅላችንን ስተን ፈረንጅ ከውጭ ያመጣው ማሽን በጣም ውድ ማሽን ቤት በጀበና እያፈላን ከተማ ላይ ግን በውድ ማሽን ነው የምንጠጣው። ምን ይሁን ብለን ነው የጣሊያን ማሽን አምጥተን ኢትዮጵያ ውስጥ ቡና እየጨመቅን የምንጠጣው? የሆነች ሴት ማን እንደሆነች አላውቅም፣ ተገለጠላትና ወደ ውጭ ይዛው ወጣች። ቤቷ ውስጥ የሆነች ውስጧ ያላት ጀበናዋን ይዛ አደባባይ ወጣች።
Boom ነው ያለው ኢኮኖሚው። በጀበና ቡና የሚተዳደር ማህበረሰብ ስንት ሺህ ነው እዚህ ሀገር አሁን? እሱ ይሄ ነው ራስን ፈልጎ ማግኘት፣ ህይወታችንን ሊቀይር የሚችል ነገር ወደ ውስጥ ማሰብ መቻል። ከውጪ ከአውሮፓና ከእንትን ሸምድደን የመጣነውን ነገር እኛ ላይ impose ለማድረግ ከመወጣጠር ይልቅ ማህበረሰቦቻችን ውስጥ ያሉ ነባር እውቀቶች ምንድን ናቸው? እንዴት ነው አብረን የምንኖር የምንችለው? እንዴት ነው ህይወታቸውን ልናሻሽል የምንችለው ብለን ማሰብ ስንችል ነው ስር ነቀል ለውጥ የምናመጣው። ጀበና የማሽን ቡና የተንጠለጠለ ማህበረሰብ ነበረን። አሁን ኢንዱስትሪ ነው። ሴት ልጅ ስትቸገር፣ ምሰራው ስታጣ፣ አማራጭ ስታጣ ቢያንስ ጀበናዋን ይዛ አደባባይ ትወጣለች። ይሄ ትልቅ እምርታ ነው ለኛ። ይሄንን በእያንዳንዱ ሴክተር መፈለግ አለብን፣ በእያንዳንዱ business sector። ይሄም ብለህ ስትል አሁን ይሄ እውቀት ይጠይቃል፣ እውቀት ይጠይቃል፣ ልምድ ይጠይቃል፣ ብቃት ይጠይቃል። ይሄ ነው ፖለቲካ ማለት። ብሔር፣ ጎሳ፣ ኦሮሞ፣ አማራ አይደለም። ዳቦ አያመጣም እሱ። Globalization መፍትሄ አይሰጥም። የቻይናን ብድር አይከፍልልንም። ማን ይከፍልልናል? ኦሮሞን አማራን ትላለች ቻይና ብድር ስጠይቀን እኛ የምንታረቀው በሱ ማህበረሰቡ የቸገረው ህይወት እና እዛ ላይ መርገጥ አለብን። የኛ አክቲቪስቶች ቅዠት ላይ ነው የምናወራው። ትነጋገራላችሁ ወይ ብለህ ብለህ ነው maybe ዴቭን ብቻ ነው የማላናግረው። እሱ ቆይታ block አደረኩት። ከዛ ሙሉቀን ፍጹም እዛ ጋር አለ። ሙሉቀንና ደረጀ እናወራለን በደንብ። ግን እኔ ከማንም ጋር ጸብ የለኝም። የሚገርመው ማለት ከዳንኤል ብርሃን ጋር አወራለሁኝ፣ ከኢሳት ጋር አወራለሁኝ፣ ከኤልያስ መሰረት ጋር አወራለሁኝ፣ ጀዋር ጋር አወራለሁኝ ኦኤምኤን ላይ። እኔ ለምንድን ነው ከማንም ጋር ማውራት እችላለሁኝ? ለምን ብለህ ብትለኝ እኔ ቅድም መርህ ብያለሁ። እኔ ሁሉም ሰው እንደ ሰው መብቱና ነፃነቱ ሊከበርለት ይገባል ብሎ ሲያወራ ችግሩን ሲያወራልኝ ራሱ መብቱ አልተከበረለት ይሆናል ብዬ አስባለሁ።
እሺ በጣም አመሰግናለሁ። Thank you so much። እሺ ዳዊት ከበደ ሲቀጥል።
መጨረሻ ላይ መሆን ጥቅም አለው። ስለዚህ ባለቁ ጉዳዮች ላይ ነው አስተያየት የሚሰጠውና የመጀመሪያው ከዚህ በኋላ እንዴት ትሰራላችሁ? በኃላፊነት መንፈስ ከዚህ በኋላ በኃላፊነት በቅንነት ምናምን የሚባሉ ነገሮች ተነስተዋልና by the way ከዚህ በፊት የምንጽፋቸው ነገሮች እኮ በእነሱ ተጸጽተን አልመሰለኝም እዚህ የተገናኘ ነው። ወይም አሁን ስዩም ከዚህ በፊት የጻፋቸው ነገሮች ለእኔ ላይጥሙኝ ይችላሉ፣ ለእሱ ግን ትክክል ናቸው። እኔም በጻፍኳቸው ነገሮች ለራሴ ትክክል ናቸው። ምንም እንትን አይደለም። ግን እንደዚህ አይነት መድረክ ምን ጥቅም አለው? አሁን ለምሳሌ አንድ ጊዜ ትዝ ይለኛል ሰኔ 16 የቀን ጅብ ምናምን ተባለና እነማን ናቸው የቀን ጅቦች ምናምን ሲባል ወንድሜ ስዩም ፎቶግራፎቻችን እንደዚህ ደርድሮ ወጣ እናስተዋውቅ የኔ የፍጹም ምናምን ምናምን እና ምን ይሆን ጅብ ማለት okay ነኝ እንዴ ምናምን ትላለህ። ዛሬ ቢሆን አሁን block አድርጎኛል እንጂ unblock እንደሚያደርገኝ ተስፋ አድርጋለሁ ከዚህ መድረክ በኋላ። እንዴ ስዩም ምን ነካ ነው የምለው፣ ማለት ምን ጅብ ይመስላል እለዋለሁ at least ከዚህ በኋላ ማለት ነው። ስለዚህ እንትን ነው በራሳችን መንገድ ነገሮች እንመለከትና ከዛ በኋላ ለሌላው ለምሳሌ ከጎንደር የሆኑ የትግራይ ተወላጆች ቢፈናቀሉ ትንሽ harsh ልሆን እችላለሁ፣ እኔ ተፈናቀሉ ምናምን ልል እችላለሁ። ምናልባት ወንድሜ ሙሉቀን አይ ትንሽ ተጋኗል እንደዚህ አይደለም በምትለው ደረጃ አይደለም ሊለኝ ይችላል። እኩል አይደለም፣ sensitive የምንሆንበት እንትን እኩል ላይሆን ይችላል። ያ ግን ትክክል አይደለም ማለት አይደለም። ግን እንደዚህ አይነት መድረክ ቅድም እንዳልኩት ነው ለመቀራረብ እንትን ይሰጣል፣ እድል ይሰጣል። ፍሬው ነህ መሰለኝ ኢህአዴግ አለ ወይ ማለት actually እኛ የምንመልሰው ነገር አይደለም። አሁን ስብሰባዎቻቸው ምናምን ስታዩ by the way እኔና ስዩም ጎን ለጎን እንደውም ተቀምጠናል። የስራ አስፈጻሚ ስብሰባ አይታችሁ ከሆነ አንዱ እዛ ጋር ነው የሚቀመጠው፣ አንዱ እዛ ጋር፣ ለምን እንደዛ እንደሚቀመጡ ሁሉ አይገባኝም ከቅርብ ጊዜ ወዲህ ማለት ነው። እና ያው ማለት የግድ ከዚህ መድረክ መልስ የሚሰጥበት ጉዳይም አይደለም ያለው ነገር ብዙዎቻችሁ በግልጽ የምታዩት ነገር ስለሆነ ማለት ነው። እኔ የለም ብዬ ነው የማምነው። ኢትዮጵያ አትፈርስም በሚለው ላይ ብዙዎቹ አስተያየት ሰጥተዋል። እንዳትፈርስ እንጣር ማለት ከሶሪያ በላይ ትልቅ ታሪክ ያላት አገር፣ የሶሪያ አይነት በጣም ጥንታዊ ታሪክ ያላቸው አገሮች በጣም ጥቂት ናቸው። ሲሪያ ግን አሁን በምን ሁኔታ ላይ እንዳለች እናውቃለን። Once ነገሮች ማለት በጣም ጠንካራ social fabric አለን ኢትዮጵያውያን፣ ሃይማኖቱ ምኑም ነው መሰለኝ ይሄ እንደ ማህበረሰብ ጥሩ እንትን አለን እና እሱ እያዘናጋን እንዳይሆን እና ነገሮች በኋላ irreversible የሆነ ደረጃ ላይ ከደረሰ በኋላ control ለማድረግ ስለሚያስቸግር ከአሁኑ ስራ እንስራ፣ ከአሁኑ ሽግግሩ በሁለት እግሩ እንዲቆም ጥረት እናድርግ። ያው ጥረት እናድርግ ብቻ ነው ማለት የሚቻለው። የሚመለከተው የፖሊሲ አውጪውና በ power establishment አካባቢ ያለው ሰው ኃላፊነት ነው ዞሮ ዞሮ እንደዛ የሚሆነው። እና እንዳትፈርስ እንስራ ነው ማለት። እንዳትፈርስ ደግሞ ከአሁኑ ነው መስራት ያለብን። ከመንግስት የሚጠበቀው፣ ከአክቲቪስት ምንድነው የሚጠበቀው የሚለውን ነገር መስራት ይቻላል። በመጨረሻ ኃይለ ሚካኤል ነው መሰለኝ ቅዱስ ጦርነት የሚል አንድ ጊዜ ይመስለኛል አንድ መጽሔት ላይ ቴዲ አፍሮ እንደዛ ብሎ interview ሰጠ ምናምን፣ ከዛ ሰሞን ጋር የተገናኘ ውዝግብ ነው የነበረው። እንደ ወንጀል እንትን የተባለ አልመሰለኝም። እኔ ለምሳሌ እንደሱ አይነት ነገር ሳይ እንዴ የምነካው እንዴት ቅዱስ ጦርነትማ አይደለም ወረራ ነው ልል እችላለሁ። ወረራ አይደለም ብሎ የሚያምኑ አካላት ደግሞ አሉ፣ ከዛ አካባቢም ጭምር ማለት ነው። ከዛ አካባቢ ከደቡብም ጭምር ከአንተ ሀሳብ ጋር የሚቃረን ሀሳብ ደግሞ የሚሰጡ ሰዎች አሉ። አሁን እንደዚህ አይነት ነገር ላይ ምንድነው፣ ልክ ለምሳሌ ናዚዎች አይሁዶች ላይ ያንን ጭፍጨፋ ሲያደርጉ እሱን justify ለማድረግ መሞከር ወንጀል ነው አይደለም? አሁን ሆሎኮስትን እንደ እንትን አድርጎ እንትን መቀበል ማለት ነው። አይ ራሳቸውን ለመከላከል ነው እንደዚህ ያደረጉት ምናምን ብለህ ብትል ወንጀል ነው፣ ትጠየቃለህ። Justify ማድረግ አያስፈልግም። ዓለም ሁሉ ተስማምቶበታል። እኛ እንደ ኢትዮጵያውያን በዚህ ጉዳይ ላይ አልተስማማንም። የሚኒሊክ expansion ቅዱስ ጦርነት ነው ወይስ ወረራ ነው ምናምን የሚለው ነገር ላይ ወይ አንድ ሁላችንም የሚያስማማ ነገር ይውጣልንና ከዛ በኋላ የጥላቻ አንድ እንትን አድርገን እናስቀምጠዋለን። እንደዛ ያልክ ስለመሰለኝ ነው። እንደ ጥላቻ ንግግር ተደርጎ መቆጠር አለበት እንደዚህ ብሎ መናገርም ጭምር። ምክንያቱም እንደዛ ለ interpretation ክፍት እንዳይሆን ነው የኔ ስጋት። አሁን ቅድም ያልነው አሁን በሁለት መንገድ ያስቀመጥኩልህ ነገር አንድ ማሳያ ሊሆን ስለሚችል ነው።
እሺ።